የስህተትና የሐሰት ትምህርቶች መልስ እየሰጠን ነው ያለ ነው። ዛሬ ደግሞ ክፍል ሁለቱን ይዘንላችሁ ቀርበናል። በመጀመሪያው ክፍል ላይ እንደተናገርነው የዚህ መርሃ ግብር ዋና ዓላማ ወንድማችን ሐዋዝን መጥቀም እንዲሁም ደግሞ ብዙ ሰዎች እውነትን እንዲያውቁ፣ ወደ እውነት እንዲመጡ፣ ወደ እውነት የመጡ ደግሞ በእውነት እንዲጸኑ፣ ጌታ ኢየሱስ ክርስቶስን በማመንና በእርሱ ጉዳይ ባለመደራደር እንዲበረቱ ለማሳሰብ ነው። እስከ መርሃ ግብራችንን ፍጻሜ ድረስ አብራችሁን እንድትቆዩ በትህትና እንጠይቃለን። ሌላው በወንድማችን የተነሳው ትምህርት ለመመለሱ ምክንያት የሆነው ሚስጥረ ንስሐ የሚል ነው እና እንግዲህ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ ስለ ንስሐ ያለ አስተምህሮ አለ። እስኪ ከዛ ጋር ተያይዞ ወንድማችን የተናገረውን ሰምተን እንመለስ።
ስለዚህ በእነዚህ ትምህርቶች አንደኛ ንስሐ ያስፈልጋል። ንስሐ ካስፈለገ ግን በማ በኩል ይሆን? ለንስሐ ደግሞ መናዘዝ አለብን። ምክንያቱም ሐዋርያው ወንጌላዊው ቅዱስ ዮሐንስ በመጀመሪያ መልእክቱ ምዕራፍ 1 ቁጥር 8 ላይ እንደሚነግረን በኃጢአታችን ብንናዘዝ ከኃጢአታችን ይቅር ሊለን ከዓመፃችንም ሁሉ ሊያነጻን የታመነና ጻድቅ ነው ይላል። ስለዚህ ኃጢአታችንን የምንናዘዘው እንዴት ባለ መንገድ ነው ስንል ቤተ ክርስቲያን ለዚህ እጅግ በጣም የተወደደ ስርዓትን ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ፣ ከሐዋርያት፣ ከሐዋርያን አበው፣ ከዚያም በኋላ ቤተክርስቲያን በተለያየ መንገድ በመጣችበት መንገድ ሐዋርያዊ ቅብብሎሽ apostolic succession ን በተቀበለ መልኩ አሁን ያሉትን ካህናት ስልጣናቸውን፣ ትምህርታቸውን በተዋረድ ብንመለከተው ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ከ12ቱ ደቀ መዛሙርት ጋር በተያያዘ መንገድ በ apostolic succession በሐዋርያዊ ቅብብሎሽ ይህንን አገልግሎት እየሰጠችን ትገኛለች ማለት ነው። ስለዚህ ከዚህ ክብር መጉደል፣ ከዚህ ምስጢር መጉደል፣ ከዚህ አገልግሎት መጉደል፣ እግዚአብሔር በቤተ ክርስቲያን በኩል ከሰጠን ከዚህ ስጦታ መጉደል በእውነት አለመታደል ነው።
እንግዲህ እንደሰማችሁት ወንድማችን ያለው ነገር ሰው ንስሐ ሊገባ የሚችለው በካህናት በኩል ነው። ካህናት ደግሞ ስልጣናቸው በተዋረድ ከሐዋርያት ከ12ቱ ሐዋርያት የመጣ ነው። ስለዚህ ንስሐ ያለው በነዚህ በካህናት በኩል ነው። ያለ ንስሐ መዳንም የለም። ስለዚህ በተለይ ዮሐንስ ወንጌል ምዕራፍ 20 ከቁጥር 20 ጀምሮ ያለውን ሀሳብ አንስቶታል። ስለዚህ ማሰርና መፍታት ቄሶች ጋር ነው። ካሰሩ ታሰርክ፣ ከፈቱ ተፈታ። ለዚህም ማስረጃ ብሎ የጠቀሳቸው ጥቅሶች አሉ። ስለዚህ የሚስጥረ ንስሐን ትምህርት እንዴት ትመለከቱታላችሁ? ነባ።
ንስሐ የሚለውን ሀሳብ በመጽሐፍ ቅዱሳችን በሁለቱም ኪዳናት ውስጥ እንመለከተዋለን። በብሉይ ኪዳን የነበረ ነው፣ በአዲስ ኪዳንም የነበረ ነው። ንስሐም የሚለው ሀሳብ አንደኛው የአስተሳሰብ ለውጥን ማምጣትን እንዲሁም ደግሞ የአቅጣጫ ለውጥን ማምጣትን ያካተተ እንደሆነ ይነግረናል። ከዚህ ጋር አያይዞም ደግሞ ስለ መናዘዝም ጭምር በካህን ፊት ሄዳ ኃጢአትን ተናዘ፣ ከዛ ካህኑ ቀኖና ሰጥቶ ይፍታ ስትባል ነው የምትፈታው፣ ወይም ወደ ቀጣዩ አገልግሎት ወደ ቁርባንም ስርዓትም ልትሄድ የምትችለው። መጽሐፍ ቅዱሳችን ግን የሚነግረን እንደዚህ አይነቱን ሀሳብ ነው ወይ ስለ ንስሐ የሚነግረን ስንል ንስሐ እኮ በአዲስ ኪዳን ከዮሐንስ ጥምቀት ጀምሮ የነበረ ነገር ነው። ሰዎች ንስሐ ይገባሉ። ከዛ ወደ እግዚአብሔር ዘወር እንዲሉ፣ ወደ ክርስቶስ ዘወር እንዲሉ ማድረጊያ ነው ንስሐ እንጂ አሁን በአዲስ ኪዳን አይተው ከሆነ የትኛውም ቦታ መጥተው ለሐዋርያት በመናዘዝ ወይንም ደግሞ ካህናት ለተባሉ በመናዘዝ የሚሰጥ የኃጢአት ስርየት የለም። ምናልባት አጋጥሞ ከሆነ ብዙ ጊዜ የምትጠቀስ ጥቅስ አለች በ Synoptics Gospel ላይ ወይም በተመሳሳዮቹ ወንጌላት ላይ ተደጋግመው ያሉ፣ ለምሳሌ ማቴዎስ ወንጌል ምዕራፍ 8 ቁጥር 4 ላይ ያለው ሂድና ራስህን ለካህን አስመርምር ያለው ክርስቶስ ኢየሱስ ለካህናት ንስሐ መግባት እንዳለበት የሚጠቀስም ጥቅስ ጭምር ነው። ይሄ ጥቅስ ሰዎች ሄደው ንስሐ በመግባት የኃጢአት ይቅርታን እንደሚያገኙ አዲስ ኪዳናዊ ማስረጃ ተደርጎ የሚቀርብ ነው አንዱ ጥቅስ። ይህንን ጥቅስ ተደጋግሞን ብናገኘው መጽሐፍ ቅዱሳችን ላይ ከክርስቶስ ጋር ባያያዘው መሰረት ምንም ከዚህ ጋር አይገናኝም። ምክንያቱም አዲስ ኪዳን ስላልገባ ክርስቶስ ከለምጹ ከተፈወሰ በኋላ ሰውየው ማረጋገጫ እንዲሰጡት ነው እንጂ ንስሐ እንዲሰጡት ወይንም ደግሞ አዲስ ኪዳን መግባቱንም አያመለክትም። ያ ክፍል ብዙ ጊዜ ተደጋግሞ ከንስሐ ጋር ይጠቀሳል። ሲቀጥል ደግሞ እዚህ ጋር እንደምንመለከተው ኢየሱስ ክርስቶስ በሐዋርያው በጴጥሮስ ምስክርነት ላይ ተመስርቶ የቤተ ክርስቲያን አለት፣ በአንተ አለትነት ላይ ቤተ ክርስቲያኔን እመሰርታታለሁ ይላል። ከዛ በኋላ ደግሞ መክፈቻ እሰጥሃለሁ፣ ያሰርከው የፈታኸው ይላል። ይሄንን ቃል ድጋሚ ማቴዎስ ወንጌል ምዕራፍ 18 ቁጥር 18 ላይ እናገኘዋለን። ዮሐንስ ወንጌልም ላይ ያለውን አንተ የጠቀስከውን ጥቅስ እንመለከተዋለን። ይህንን ሀሳብ ስንመለከት መጽሐፍ ቅዱሳችን የሚጋጭ ሀሳብ የለውም። በነገራችን ላይ በሀሳብ ደረጃ በአስተምሮ ደረጃ አይገጫጭም። ምክንያቱም ደህንነትና ይቅርታ የሚገኘው በክርስቶስ ኢየሱስ ላይ በማመን ነው። ግን ይሄ ማሰርና መፍታት የሚለውን ሀሳብ ማየት ያለብን አንዳንድ commentary ዎችም እንደሚናገሩት ከሆነ ከአይሁዳውያን የሕግ አተገባበር ጋር ያያይዙታል። ከአይሁዳውያን ጋር የሕግ አተገባበር ጋር የሚያያይዙት ምንድን ነው? አንድ ሰው በኃጢአት ተይዞ ሲመጣ ኃጢአቱን አረጋግጠው ከዛ በኋላ አንተ በሕጉ መሰረት፣ በብሉይ ኪዳን ሕግ መሰረት የታሰርከነ የተፈታነ የሚሉበትን ስርዓት ያነሳል። ከዛ ጋር አያይዘው አሁን የምንመለከተው ደግሞ ሐዋርያው የጴጥሮስ መፍታትና ማሰር የሚለው ሀሳብ የሚገናኘው ከአዲስ ኪዳን እውነት ነው። ሕግ የለም በአዲስ ኪዳን፣ ያለው የክርስቶስ ኢየሱስ የሰጠው አዲስ አስተምህሮት ነው። ስለዚህ ያንን ያልተቀበለ ሰው በቃሉ መሰረት already የተፈታ ነው፣ በቃሉ መሰረት ደግሞ የታሰረ ይሆናል ማለት ነው። ይህንን ለማስረገጥና ለቤተ ክርስቲያን ደግሞ የተሰጣትን ስልጣን ለማረጋገጥ ነው እንጂ ከዚህኛው ንስሐ ጋር የሚገናኝ አይደለም።
እንግዲህ ጌታችን ኢየሱስ ክርስቶስ የመጀመሪያው ነገር ማቴዎስ ወንጌል ምዕራፍ 16 ላይ ለጴጥሮስ ያለው ነገር ነበር። እሱም በአግባቡ ብንመለከተው በጣም ጥሩ ነው። ኢየሱስ መጀመሪያ ሰዎች የሰው ልጅ ማን ይሉታል ብሎ ጠየቃቸው። ከዛ በኋላ ጴጥሮስ መልስ ሰጥቶ ነበረ። ለምሳሌ ማቴዎስ 16:16 ላይ ስምዖን ጴጥሮስን መልሶ አንተ ክርስቶስ የሕያው እግዚአብሔር ልጅ ነህ አለ። አስተውሉ። ኢየሱስ ማነኝ አለ። ጴጥሮስም አይ ሌሎቹ ሰዎች ተራ ሰው ነው፣ ኤርሚያስ ነው፣ ኤልያስ ነው ምናምን አሉ። ጴጥሮስ ግን no፣ እኔ አንተን ማቅ በሰውነት ብቻ አይደለም፣ አንተ ክርስቶስ የሕያው የእግዚአብሔር ልጅ ነህ አለ። ኢየሱስም መልሶ እንዲህ አለው፣ የዮና ልጅ ስምዖን ሆይ፣ በሰማያት ያለው አባቴ እንጂ ስጋና ደም ይህንን አልገለጠልህምና ብፁዕ ነህ። እኔም እልሃለሁ አንተ ጴጥሮስ ነህ፣ በዚህችም አለት ላይ ቤተ ክርስቲያኔን እሰራለሁ። አሁን ትልቁ ጥያቄ ምንድን ነው? በዚህች አለት ነው የሚለው። በዚህች አለት የትኛዋ ነች እቺ በዚህች የተባለችው? በዚህች አለት ሲል ጌታ ኢየሱስ ክርስቶስ እየተናገረ ያለው ምንድን ነው? አንተ በተናገርከው በዚህ ትምህርት መሰረትነት ላይ ቤተክርስቲያኔን እሰራታለሁ እንጂ በግለሰቡ በአንተ ላይ አይደለም። ጴጥሮስማ ማን እንደሆነ እኮ እናውቀዋለን። ትንሽ ወረድ ብሎ እኮ አንተ ሰይጣን የተባለ እኮ ነው። ትንሽ እዛው ምዕራፍ ላይ ሌላ ምዕራፍ ሳቀይር እዛው ምዕራፍ ላይ አንተ ሰይጣን ከእኔ ዞር በል የተባለ ነው። ከዛ በኋላ ደግሞ ኢየሱስን የካደ ነው። ከዛ ገላትያ ላይ ጳውሎስ እንደተናገረው የገሰጸው ነው። በጣም ብዙ ድካም ያለበት ሰው ነው። ኢየሱስ ያወራ ያለው ስለ ግለሰቡ አይደለም፣ ይልቁኑ ጴጥሮስ ስለመሰከረው ምስክርነት ነው። አንተ ክርስቶስ የሕያው እግዚአብሔር፣ በዚች መሰረትነት በዚህ ቃል ላይ ቤተክርስቲያኔን እሰራታለሁ፣ የገሃነም ደጆች አይችሏትም። የመንግስተ ሰማያትን መክፈቻዎች እሰጥሃለሁ። በምድር የምታስረው ሁሉ በሰማይ የታሰረ ይሆናል፣ በምድር የምትፈታው ደግሞ በሰማይ የተፈታ ይሆናል። አሁን ብዙ ሰዎች ይህንን ቃል እንዴት አድርገው ነው የተረዱት? መክፈቻ ቁልፍ የሚለው ለግለሰቡ ለጴጥሮስ ቁልፍ የተሰጠው፣ በተለይ ይሄ ቴዎሎጂን በጣም ያሳደገችው የካቶሊክ ቤተክርስቲያን እንደሆነች ይታወቃል። ጴጥሮስ ከዛ በኋላ በሮም ላይ ጳጳስ ሆኖ ተሹሞ የሮምን ቤተክርስቲያን ይመራ ስለነበር፣ ስለዚህ ቁልፉ ያለው እኛ ጋር ነው ብለው ያስባሉ። ይሄው ትምህርት ወደ ኦርቶዶክስ ቤተክርስቲያን መጥቶ ለጴጥሮስ ቁልፉ ተሰጥቶታል። እኛ ደግሞ በጴጥሮስ ስር ነን። ስለዚህ የመንግስተ ሰማያት ቁልፍ ቄሶች ጋር አለ። ስለዚህ ቄሶች ከፈለጉ ይከፍቱልሃል፣ ከፈለጉ ይዘጉል። ለዛ ነው ሰው ቄሶችን የሚፈራው። ውግዘት የሚፈራው ሰው ለምንድን ነው? ቄሶች ጋር የመንግስተ ሰማያት መክፈቻ ይዘጉብኛል ብሎ ነው። መጽሐፉን ስትመለከተው ግን ኢየሱስ ይህንን ቃል እየተናገረ ያለው የምታስረው በሰማይ እየታሰረ ነው፣ የምትፈታውም ደግሞ በሰማይ እየተፈታ ነው የሚለውን ቃል እየተናገረው ከጴጥሮስ ምስክርነቱ ቀጥሎ ነው። ምን እያለው ነው? አንተ ክርስቶስ የእግዚአብሔር ልጅ ነህ ብሎ የሚያምን ሰው ቢኖር፣ በዚህ ቃል የሚያምን ቢኖር እሱ የተፈታ ነው። ከዛ ደግሞ ማያምን ሰው ቢኖር ደግሞ የታሰረ ነው። ይህንን መፈታቱና መታሰሩን ደግሞ አንተ ራስህ ልትነግረው ትችላለህ። ቃልህን ሰምቶ የሚያምን ሰው ቢኖር ተፈታሃል ትለዋለህ።
ወንጌል ስትሰብክለት አሜን ኢየሱስ ጌታ ነው፣ አሜን ስለ ኃጢአቴ ሞቷል ብሎ የሚቀበልን ሰው ቢኖር አንተ ተፈታሃል ትለዋለህ። ጴጥሮስ መልእክተኛ ነው እና መልእክተኛ ስለሆነ የባለስልጣኑን መልእክት ማስተላለፍ ይችላል። ለምሳሌ ከንጉስ ዘንድ ተልከህ መጥተህ ይህን ያክል ብር ታገኛለህ ብለህ ለሆነ ሰው ተናገር ተብለህ መልእክት ቢሰጥ ሄደህ ይህን ያክል ብር ታገኛለህ ብለህ ለዛ ሰው ትነግረዋለህ። መልእክቱ ግን ያንተ አይደለም። መልእክቱ የማን ነው? የላኪው ነው። ስለዚህ ጴጥሮስ የክርስቶስ ሐዋርያ ስለሆነ ቃሉን የሚያምኑት መልእክቱን የሚያምኑት ሰዎች የምርም ከኃጢአታቸው እንደተፈቱ ይነግራቸዋል። ያንን communicate ያደርጋቸዋል ማለት ነው እንጂ ጴጥሮስ መንግስተ ሰማያትን ይቆልፋል፣ መንግስተ ሰማያትን ይከፍታል የሚል አስተምህሮ በፍጹም የለውም። ምን ትላለህ ሜሎስ?
አዎ ልክ ነው። በጣም ሊሰመርበት የሚያስፈልገው ነገር በተለይም ከሐዋርያዊ ቅብብሎች ጋር ተገናኝቶ አንዱ ተላለፈ ተብሎ የሚታመነው ስልጣን ነው፣ ስልጣነ ክህነት ነው እና የዲቁና የክህነትና የኤጲስቆጶስነት ስልጣን ተላልፏል ተብሎ ይታመናል። በተለይም ደግሞ ያው ከቅስና ጀምሮ ያሉ አገልጋዮች የማሰርና የመፍታት ስልጣን አላቸው ነው የሚባለው። ይህ ግን ፈጽሞ መጽሐፍ ቅዱሳዊ ያልሆነ ሀሳብ ነው። መጽሐፍ ቅዱሳችን ላይ የዲቁናን አገልግሎት እናገኛለን፣ ደግሞ የጵጵስናንም አገልግሎት እናገኛለን። ዲያቆን መሆን የሚገባው ማን ነው? ኤጲስቆጶስ መሆን የሚገባው ማን ነው የሚለውን ሐዋርያ ጳውሎስ በጢሞቴዎስ መልእክቱ ላይ በደንብ አድርጎ አጽፎልን እናገኛለን። ስለዚህ መስፈርቶቹን ስናይ ኃጢአትን ከማሰርና ከመፍታት ጋር የሚገናኝ አይደለም። ሲቀጥል ደግሞ ቅስና የሚባል ደግሞ የተለየ ስልጣን እንዳለ መጽሐፉ አይነግረንም። ክህነትን መጽሐፍ ቅዱሳችን የሚያገናኘው ከአማኙ ጋራ ነው፣ ከዳነው ህብረተሰብ ጋራ ነው እንጂ ከዳነው ህብረተሰብ ውስጥ specific ሆኖ ወጥቶ ይህን የቅስናን አገልግሎት የተቀበሉ ሰዎች እንዳሉ መጽሐፉ አይነግረንም። ለምሳሌ ወንድማችን ራሱ ሐዋዝ ራሱ የዘመረው መዝሙር መነሻ ጥቅሶች አሉትና አንደኛው አንደኛ ጴጥሮስ መልእክት ላይ ያለው ሐሳብ ነው። ምዕራፍ 2 ላይ እንደዚህ ይላል፣ ቁጥር 9 ጀምሮ፣ እናንተ ግን ከጨለማ ወደሚደነቅ ብርሃኑ የጠራችሁን የእርሱን በጎነት እንድትናገሩ የተመረጠ ትውልድ፣ የንጉሥ ካህናት፣ ቅዱስ ሕዝብ፣ ለርስቱ የተለየ ወገን ናችሁ ይላል። ስለዚህ ከጨለማ ወደሚደነቅ ወደ ራሱ ብርሃን የመጣን እኛ ለምንድን ነው የመጣነው ስንል የእርሱን በጎነት ለማውራት ነው። የእርሱን በጎነት የሚያወሩት የተወሰኑ ካህናት የሚባሉ ሰዎች አይደሉም፣ ሁሉም ነው። ለምን ከተባለ ድነናል፣ ከጨለማው ወደሚደነቀው ወደ ራሱ ብርሃን መጥተናል። የንጉስ ምን ሆነናል? ካህናት ሆነናል። ከዛስ ቅዱስ ሕዝብ። ስለዚህ ሕዝቡ ነው ካህናት የተባለው እንጂ ከሕዝቡ ውስጥ የተመረጡ ከ30 ዓመት በላይ የሆኑ ውዳሴ ማርያምን ሌሎች መጻሕፍቶችን የደገሙ አይደሉም አይደል? ሲጀመር እነዚህ መጻሕፍቶች አዎ፣ አሁን በኦርቶዶክስ ቤተክርስቲያን ውስጥ ዲቁና ለማግኘት እንዴት ነው ኤርሚ?
አዎ፣ ውዳሴ ማርያም፣ መልክአ ማርያም፣ መልክአ ኢየሱስ ማጥናት አለ
ማጥናት አለ፣ በቃል መያዝ አለብህ። ከዛ ላይ ደግሞ ለቅስና ደግሞ እድሜ 30 መድረስ አለበት፣ ማግባት አለብህ። ከዛ ደግሞ እንደዚህ የሚያዙ መጻሕፍቶች አሉ። እነዚህ መስፈርቶችን ሐዋርያቶች አያውቋቸው። ሲጀመር ክህነት በመወለድ ነው እንጂ በትምህርት አይደለም። ከብሉይ ኪዳን ጀምሮ ስንመጣ ስርዓቱ ተመሳሳይ ነው። ካህናቶች የነበሩት በብሉይ ኪዳንም ከዘር ነው የተመረጠው፣ ከወገን ነው የተመረጠው። የአሮን ዘር ነው፣ በትምህርት አይደለም የመጣው። ስለዚህ አሁንም በአዲስ ኪዳን ከእግዚአብሔር በመወለድ ነው የምናገኘው ይህን አገልግሎት። ለምን እዚሁ ጋር እንደሚናገር ቅዱስ ሕዝብ ናችሁ፣ የተመረጠ ትውልድ ናችሁ ይለናል። Generation ናችሁ። እነዚህ እነማን ናቸው ከተባለ ከጨለማ ተጠርቶ የወጡት ናቸው። ስለዚህ እኛ ከጨለማ ወደሚደነቀው ብርሃን የመጣን የእርሱ ምንድን ነን? ካህናቶች ነን። መጽሐፉ specific አድርጎ ክህነትን ለተወሰነ ሰዎች ሰጥቶ አያውቅም። Even ለሐዋርያቶቹ ብቻ አድርጎ ክህነትን የተረጎመበት የመጽሐፍ ቅዱስ ክፍል አናገኝም። ስለዚህ ከዚህ ተነስተን ሰዎች ወደሆነ ካህን ሄደው ለኃጢአት ስርየት ቀኖናን ተቀብሎ የሚመጡበት መንገድ አንድም ቦታ ላይ አናገኝም። ሲጀመር ካህኑ ምንድን ነው የሚሰጠው? ወይም ጾም ነው፣ ወይም ጸሎት ነው፣ ወይም ስግደት ነው፣ ወይም ምጽዋት ነው። ይህን አድርግ ነው የሚልህ። ለኃጢአት ተመጣጣኝ የሆነ ስግደት የለህም። ለኃጢአትሽ ተመጣጣኝ የሆነ ጸሎት፣ ምጽዋት ልትሰጫችን። ለኃጢአታችን የሚያስፈልገው አንድ ነው፣ እሱም የልጁ የኢየሱስ ክርስቶስ ደም ነው። ደም ነው። ለምን ከተባለ ሰው ኃጢአትን ሲያደርግ የኃጢአት ደሞዝ ምንድን ነው? ሞት ነው። ለዛ ነው ደም ደግሞ ምንድን ነው? ህይወት ነው። ስለዚህ ኃጢአት ስታደርግ ከዛ ከኃጢአት ሊያነጻ የሚችል ሕይወት ያስፈልጋል ነው። ሕይወቱ ደግሞ ማን ነው? የኢየሱስ ደም ነው። ስለዚህ ምጽዋት አደርጋለሁ ሰግዳለሁ ስትል በኃጢአት ላይ እንደውም ኃጢአት ነው የምትጨምረው። ለምን ከተባለ በእኔ ስግደት በእኔ ምጽዋት ለኃጢአቴ ምን እያደረግኩ ነው? በቃ ተመጣጣኝ ቅጣትን እየተወጣው ነው ብለህ ታስባለህ። ስለዚህ የፈጽሞ ኢ ክርስቲያናዊ የሆነ ስርዓት ነው።
በነገራችን ላይ ሐዋዝም ቀኖናዬን ጨርሼ ሲል ለሰዎች ግልጽ እንዲሆንላቸው ኢየሱስ በሕይወት መዝገብ ጻፍከኝ ብሎ ስለዘመረ እንዲሁም ደግሞ ይህንን የወንጌል እውነት ስለኖረ ቤተክርስቲያኒቷ ይህንን ሕይወቱን ያሳለፈውን ሕይወት እንደ ስህተት ተመልክታ ቅጣት ቀጥታዋለች። ቅጣቱ ምንድን ነው? ስግደት ነው። ይህን ያክል ስገድ፣ ይህን ያክል ጹም ነው። ስለዚህ ከተቀጣ በኋላ ያው ከዛ በኋላ እግዚአብሔር ኃጢአትን ይቅር ይልሃል ነው። አዎ። በነገር ላይ የኦርቶዶክስ የንስሐ ትምህርት ማለት እሱ ነው። ኃጢአት ከሰራ በኋላ ለኃጢአት ቅጣት መቀጣት አለብህ። ያን ቅጣት ደግሞ የሚሰጥ ካህኑ ነው። ያይና ቅጣትህን ይሰማውና ይሄ በቀን 41 ነው የሚያሰግደው ትባላለህ። ይሄኛው 100 ነው ይባላል። ከዛ ደግሞ ሁሌ እስከ 9 ሰዓት ጹም ልትባል ትችላለህ። የኖርንበት ስለሆነ ማለት ነው። ከዛ ደግሞ እዚህ ገዳም ሂድ ትባላለህ። ከዛ ምጽዋት መጽውት ይሄን ያክል ስትባላለህ።
የሌለህን ነው ብዙ ጊዜ የሚሰጡት።
አዎ ልክ ነው፣ ልክ ነው።
ለምሳሌ ሀብታም ከሆንክ ገንዘብ ስጥ አይሉም።
ልክ ነው።
ያው ቀላል ነው ገንዘብ መስጠት ለሱ ይባልና የሚከብደውን ትንሽ ወፈር ካለ እንደ ኤርሚያስ ደግሞ ስገድ ይሉታል ማለት ነው። ስገድ ይሉታል። እና በነገራችን ላይ ቄደርም ይጠመቃል። አሁን ወዳጃችን ቄደርን ተጠምቋል። በቪዲዮም ማየት ይቻላል። ቄደር ተጠምቋል። የቄደርን ጥምቀት ወስዷል። አሁን የቄደር ጥምቀት ራሱ unbiblical ማለት መጽሐፍ ቅዱስ ላይ የለም። ቄደር ያው በአጼ ገላውዴዎስ ዘመን የተጀመረው እና ትክክለኛው ቀድር ነው። የአረብኛው ምን ማለት ነው? ቆሻሻ ማለት ነው። የቆሸሸ ማለት ነው። ከዛ ወደዚህ ሲያመጡት ቄደር አሉት ማለት ነው። በአጼ ገላውዴዎስ ዘመን መጽሐፉ ሲተረጎም የሆነበት ምክንያት ምንድነው? በዛ ዘመን የነበሩ ኦርቶዶክሳውያን በግድ እስልምና እንዲቀበሉ ይደረጉ ነበር። ስለዚህ ከዛ ተነስተው ሰዎች ድጋሚ ኦርቶዶክስ ለመሆን ሲያስቡ ይህን ቀድር የተባለውን ወይም ደግሞ ወደ ግዕዙ ስናመጣው ቄደር የተባለው መጽሐፍ ይደገምና ይጠመቃሉ ማለት ነው። ይጠመቃሉ። ስለዚህ ሌላኛ ጥምቀት ማለት ነው። መጽሐፉ የማያውቀው የቤተክርስቲያኒቷ ስርዓት የሆነው አንዱ የኦርቶዶክሳዊ የመዳን ትምህርት ራሱ ውስጥ የሚገባ ነው። ቄደርን ሳይጠመቅ የሰውዬ ኦርቶዶክስ መሆን አይችልም ድጋሚ አይደል? ስለዚህ ቄደርን ተጠምቆ ቀኖናውን ወስዶ ወይም ሰግዶ ጾም ጾሞ ነው ወደ ኦርቶዶክስነት የተመለሰው ማለት ነው።
ስለዚህ በሌላ ቋንቋ ምንድን ነው? በምድር የምታስሩት በሰማይ የታሰረ ነው፣ በምድር የምትፈቱት በሰማይ የተፈታ ነው የሚለው ከግለሰቦቹ ስልጣን ጋር የተገናኘ አይደለም። ጌታ ኢየሱስ ክርስቶስም እናንተ በግል ማሰር ትችላላችሁ፣ መፍታት ትችላላችሁ እያላቸው አይደለም። Even የዮሐንስ ወንጌሉን እንኳን ብንመለከተው ይህ ቃል የሚገናኘው ከሰጣቸው ተልእኮ ጋር ነው የሚገናኘው። እንደውም እንደዚህ ነው የሚለው አይደለም? ጌታ ኢየሱስ በተዘጋ ደጅ ከገባ በኋላ መጀመሪያ ያደረገው ነገር ምንድነው? ኢየሱስ ሰላም ለእናንተ ይሁን፣ አብ እንደላከኝ እኔ ደግሞ እልካችኋለሁ። You see, context ኡ ራሱ ከመላክ ጋር ነው የሚገናኘው። ላካቸው፣ አብ እንደላከኝ እኔ ደግሞ እልካችኋለሁ። ይህንንም ብሎ እፍ አለባቸውና መንፈስ ቅዱስን ተቀበሉ። በነገራችን ላይ እዚህ ላይ ራሱ reflect ለማድረግ መንፈስ ቅዱስን የተቀበሉት ጌታ ኢየሱስ የእግዚአብሔር ልጅ እንደሆነ ባመኑ ሰዓት ነው እንጂ በ40 ቀናቸው በ80 ቀናቸው ሜሮን ስለተቀቡ አይደለም። ስለዚህ የመጀመሪያው ደረጃ እነዚህ መንፈስ ቅዱስን የተቀበሉ ናቸው። መንፈስ ቅዱስን ተቀበሉ፣ ኃጢአታቸውን ይቅር ያላችኋቸው ሁሉ ይቀርላቸዋል፣ የያዛችሁባቸው ሁሉ ተይዝባቸዋል አላቸው። ሐዋርያት ስርዓት ስናጠና ሐዋርያት አንድም ቦታ ላይ ኃጢአትን ይዤብሃለሁ፣ ኃጢአትን ይቅር ብዬሃለሁ ብለው አያውቁም። ይሄ ቃል literal የሚፈታ እንዳልሆነ የምታውቀው አንድም ቦታ ላይ ከዛሬ ጀምሮ ኃጢአትን እንዳያስኩብህ ነው፣ ከዛሬ ጀምሮ ደግሞ ኃጢአትን ይቅር ብያለሁ ብለው አያውቁም። ኃጢአትን ይቅር ማለትና ኃጢአትን መያዝ የእግዚአብሔር ስልጣን ነው እንጂ የሰው ስልጣን አይደለም። የምታስታውሱ ከሆነ ሉቃስ ወንጌል ምዕራፍ 5 ላይ ጌታችን ኢየሱስ ክርስቶስ ሽባ የነበረውን ሰው ከፈወሰው በኋላ ምንድን ነው ያለው? ኃጢአትህ ተሰረየችልህ አለው። ቁጥር 21 ላይ ኃጢአትህ ተሰረየችልህ። ጻፎችና ፈሪሳውያን ይህ የሚሳደብ ማን ነው? ስድብ ነው። ኃጢአት ተሰረየችልህ ማለት ስድብ ነው አሉ። ለምንድን ነው ስድብ ነው ያሉት?
ከአንዱ ከእግዚአብሔር በቀር ኃጢአትን ሊያስተሰርይ ማን ይችላል ብለው ያስቡ ጀመር። ይሄ የታወቀ ትምህርት ነው። የታወቀ ትምህርት ነው ማለት ኃጢአትን ማስተስረይ የአምላክ ስልጣን ነው። ጌታ ኢየሱስ አምላክ እንደሆነ ስላላወቁ ነው የተገረሙት። ስለዚህ እግዚአብሔር ይህንን ስልጣኑን ለማንም አይሰጥም። ስለዚህ ሐዋርያትን በምድር የምታስሩት በሰማይ የታሰረ ይሆናል፣ በምድር የምትፈቱት በሰማይ የተፈታ ይሆናል ሲላቸው ይህንን ቃላችሁን ሰምቶ የሚያምን ሰው ቢኖር ከኃጢአቱ መፈታቱን እናንተ bold ሆናችሁ መናገር ትችላላችሁ። ኃጢአት ይቅር ተብሎልሃል ማለት ትችላላችሁ። ወንጌልን ያላመነን ሰው ደግሞ እርግጠኛ ሆናችሁ ኃጢአት ይቅር አልተባለልም፣ ትጠፋለህ፣ ትሞታለህ ማለት ትችላላችሁ። ሐዋርያት ሥራ ምዕራፍ 8 ላይ እንመለከተዋለን አይደል? ጴጥሮስ ሲሞንን በቃ ትጠፋለህ ሲለው ለምንድን ነው ትጠፋለህ ያለው? ይህንን የመንፈስ ቅዱስን ጸጋ፣ ይህንን ትክክለኛውን ወንጌልን ለነፍስ መዳን ስላልተቀበለ እና ልቡን ስላየ ማለት ነው። ስለዚህ ይህ ቃል ለቄሶች የተነገረ አይደለም፣ ወይንም ለቄሶች የተሰጠ አይደለም። ቄሶች ማሰር አይችሉም፣ ቄሶች መፍታት አይችሉም። ወንጌልን ያመነ ሰው ተፈቷል። በየጊዜው መፈታት አይጠበቅበትም። እንዴ አብይ ጾም በመጣ ቁጥር መፈታት አይጠበቅበትም። የነቢያት ጾም በመጣ ቁጥር መፈታት አይጠበቅበትም። ፍልሰታ በመጣ ቁጥር ቄስ ጋር እየሄደ መፈታት አይጠበቅበትም። ኢየሱስ እንደሞተለት የሚያምን፣ ኢየሱስ ከሙታን እንደተነሳ የሚያምን ሰው ለአንዴና ለመጨረሻ ጊዜ ከኃጢአቱ ተፈቷል። ስለዚህ ከሐዋርያት የወረደ እንዲህ አይነት የሚባል የሐሰት ትምህርት የለም። ይሄ ፈጽሞ ስህተት እንደሆነ ልናውቅ ይገባል። ሌላው ወንድማችን ሐዋዝ የተናገረው የስህተት ትምህርት በእርግጥ በኦርቶዶክስ ውስጥ ያለ ነው። Apostolic succession ወይንም ደግሞ ከሐዋርያት ሲወርድ ሲዋረድ የመጣው ስልጣን ያለው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጋር ነው። ስለዚህ በዚህ ምክንያት ወደ ኦርቶዶክስ ተመልሻለሁ ብሏል። ይህንን ግን በመጽሐፍ ቅዱስ እንፈትሸው። ከሐዋርያት ሲወርድ ሲዋረድ የመጣ ስልጣን አለ ወይ? አንደኛ። ሁለተኛ ደግሞ የሐዋርያት ስልጣንስ ምንድን ነው? እሱ ላይ reflect ብታደርጉ።
አዎ፣ በጣም ጥሩ። እንግዲህ የመጀመሪያው ነገር ሐዋርያቶች ምንድነው አገልግሎታቸው ስንል መሰረትን መጣል ነው አይደል? የቤተክርስቲያን መሰረትን መጣል ነው። ትምህርት ነው። በሌላ አገላለጽ ትምህርቱ ደግሞ ያው ይታወቃል፣ ኢየሱስ ላይ ነው፣ ሌላ ነገር አይደለም። ትምህርታቸው በወጥነት ያስተማሩት ኢየሱስ እሱ ክርስቶስ ነው፣ የእግዚአብሔር ልጅ ነው፣ በስጋ መጥቷል ነው፣ ሊያድነን መጥቷል ነው። መሰረቱ ይሄ ነው። ይሄን ነው የጣሉት ማለት ነው። ይሄን ያስተማሩት እግዚአብሔር ወይም ጌታችን ኢየሱስ ክርስቶስ ለአይሁዱም ለአሕዛቡም በአንድነት የሚመጡበትን መንገድ ነው ያዘጋጀው። ለዛ ኤፌሶን መልእክት ምዕራፍ 3 ጀምሮ ስናነብ የእግዚአብሔር ሚስጥር የሚለው ነገር አለ። ያ የእግዚአብሔር ሚስጥር ምንድነው? የወንጌሉ ስራ የምስራቹ ዜና ለአይሁድ ብቻ ሳይሆን ለአሕዛብም ሆኗል። በክርስቶስ ኢየሱስ አንድ ሆነናል። አይሁድና አሕዛቡ። ምክንያቱም በፊት ተለያይቶ ነበሩ። አሁን ግን በክርስቶስ ምን ሆነናል? አንድ ሆነናል ይላል። ስለዚህ በጴጥሮስ በኩል ለአይሁዳውያን፣ በጳውሎስ በኩል ደግሞ ለአሕዛቡ ይህ የወንጌል የምስራቹ ቃል ተሰጥቷል ማለት ነው። የተተላለፈ ነገር አለ ወይ ከሐዋርያቶቹ ከተባለ የተላለፈ ነገር አለ። ግን እሱም እንደ የተላለፈው ስንል ስልጣን አይደለም፣ ትምህርት ነው። እሱን ነው መያዝ ያለብን። ለምሳሌ ሐዋርያው ጳውሎስ የሚናገረው ነገር አለ። በአንደኛ ቆሮንቶስ መልእክቱ ላይ ላንብብላችሁ። አንደኛ ቆሮንቶስ መልእክት ምዕራፍ 15 ላይ እንደዚህ ይላል፣ ወንድሞች ሆይ የሰበኩላችሁን ደግሞም የተቀበላችሁትን በእርሱም ደግሞ የቆማችሁበትን በእርሱም ደግሞ የምትድኑበትን ወንጌል አሳስባችኋለሁ። በከንቱ ካላመናችሁ በቀር ብታስቡት በምን ቃል እንደሰበኩላችሁ አሳስባችኋለሁ። እኔ ደግሞ የተቀበልኩትን ከሁሉ በፊት አሳልፌ ሰጧችሁ። አያችሁ። ስለዚህ ሐዋርያቶቹ የሰጡት ነገር አለ። ምንድነው የሰጡት ስንል ስልጣን ሰጥቶ አያውቁ። በሐዋርያዊ ቅብብሎች ደግሞ ሁለት ነገር ነው ያለው። አንደኛው ስልጣን ነው፣ ሁለተኛው ደግሞ ትምህርት ነው አይደል? ስልጣን ሲባል ቅድም እንዳልኩት ዲቁና፣ ቅስናና ኤጲስቆጶስነት ይሄ ተሰጥቷል ነው የሚሉት። በሁለተኛ ደረጃ ደግሞ ትምህርት ተላልፏል ነው የሚሉት። ሐዋርያው ግን የሚነግረን ስልጣኔን አስተላለፍኩ አይደለም የሚለው፣ ትምህርት የተቀበልኩት ምንድን ነው? ትምህርት ነው። ማስተላልፈውም ደግሞ ምንድን ነው? ትምህርት ነው። ቁጥር 3 ላይ እኔ ደግሞ የተቀበልኩትን ከሁሉ በፊት አሳልፌ ሰጧችሁ እንዲህ ብዬ መጽሐፍ እንደሚል ክርስቶስ ለኃጢአታችን ሞተ ተቀበረም፣ መጽሐፍ እንደሚል በሶስተኛው ቀን ተነሳ፣ ለኬፋም ታየ፣ በኋላም ለ12ቱ በማለት ይናገራል። ከዛ በኋላ ደግሞ ለኔ በማለት ይናገራል። ስለዚህ ተቀበልኩት ለእናንተ አስተላልፌ የሰጠሁት የሚለው ኢየሱስ እንደሞተ፣ እንደተቀበረ፣ እንደተነሳ ነው።
ሐዋርያቶች ያስተላለፉት ሐዋርያዊ ቅብብሎች የምንለው ይሄን ነው። ይህም ደግሞ በዘመናችን ተቀብለነዋል። ለሚመጣውም ደግሞ ትውልድ እናደርገዋለን፣ እናስተላልፈዋለን። ስለዚህ በወጥነት የምናየው የምትድኑበትን ወንጌል ነው ያለው። ስለዚህ ሰዎች የሚድኑት ምንድነው ስንል መጽሐፍ እንዳለ መጽሐፍ ብሉይ ኪዳን ማለት ነው። የብሉይ ኪዳን ሐሳብ ምንድነው ስንል ይሞታል ነው አይደል? ይሞታል፣ ስለ ኃጢአታችን ይሞታል። ኢሳይያስን ብናየው፣ መዝሙራትን ብናየው፣ even በሙሴ መጽሐፍ ራሱ ብናየው፣ የናሱን እባብ ብናይ የሚናገሩት ምንድን ነው? ይሞታል ነው። መሲሁ ይሞታል። ስለምን? ስለ ኃጢአታችን ይገረፋል ነው፣ ይሞታል። ከዛስ ይነሳል ነው። ስለዚህ ሰዎች የሚድኑት ይህን እውነት ሲያምኑ ነው። ከዚህ ውጭ ሌላ ነገር የለም። ለምሳሌ ቅድም የጠቀስናቸው ነገሮች በጥምቀት የዘላለም ሕይወት ይገኛል በብሉይ ኪዳን ተብሏል እንዴ? አልተባለም እኮ፣ የለም። መጽሐፍ እንደሚል ብሎ እኮ የጠቀሰው ብሉይ ኪዳን ነው። ስለዚህ ብሉይ ኪዳን የሚያውቀው አንድ ነገር ብቻ ነው፣ በኢየሱስ ትድናለህ ነው፣ በጥምቀት አይደለም። በቁርባን ትድናላችሁ ይላል እንዴ ብሉይ ኪዳን? አይልም። አያችሁ፣ መጽሐፍ እንደሚል ይሄን የተቀበልኩት መጽሐፍ የተናገረውን ነገር ይህን የተቀበልኩት ነው የሚለው። ለምሳሌ ጴጥሮስ የሚናገረው ነገር አለ አይደል? የእሱን ግርማ አይተን ነው እንጂ ይላል። ከዛ በኋላ ግን የሚናገረው አንድ ነገር አለ። የጸና የትንቢት ቃል አለን ይላል። እሱ ምንድን ነው? የብሉይ ኪዳኑ ሐሳብ ነው። ስለዚህ በብሉይ ኪዳን ሐሳብ ጠቅላላ ሕጉም መዝሙሩም ነቢያቶቹም የተናገሩት ስለ ኢየሱስ ነው እንጂ ስለምናደርጋቸው ስርዓቶች አይደሉም። በሆነ በጾም ደህንነት ይገኛል፣ በምጽዋት ደህንነት ይገኛል አይደለም። የተናገሩት መጽሐፍ የተናገረው ነገር ምንድን ነው? በክርስቶስ ኢየሱስ በማመን ወይም በመሲሁ በማመን የዘላለም ሕይወት አለ ነው። ስለዚህ ቅብብሉ ምንድን ነው? ትምህርት ነው። ትምህርቱ ደግሞ የብቻ ነው።
በትክክል ሐዋርያት ራሱ በነበሩበት ዘመን ሐዋርያት ያልተከሏቸው አብያተ ክርስቲያናት ነበሩ። ታቸው እንደተመሰረተ እንመለከታለን፣ በሐዋርያት ጊዜ ማለት ነው። ስለዚህ እነሱን የሐዋርያት ቅብብል የላችሁም፣ ስልጣን የላችሁም፣ አልዳናችሁም፣ አላመናችሁም ልንላቸው አንችልም። የተመሰረተው
ኢትዮጵያን እኮ ማየት ነው። ጃንደረባውን ራሱ ስናይ ለምሳሌ በእሱ ጊዜ ነው ኢትዮጵያ ውስጥ ክርስትና የገባው የሚለውን ብንይዝ የተማረው ከማን ነው? ከፊልጶስ ነው። ፊልጶስ ሐዋርያ ነበር ወይ? አልነበረም። ፊልጶስ እኮ ሐዋርያ አይደለም። ስለዚህ በእነሱ logic ከሄደን ትክክል አልነበረም ማለት ነው።
በነገር ላይ እሱ ክፍል ላይ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አስተምህሮ መሰረት ማጥመቅ የሚችለው ቄስ ነው አይደለም? ከቄስ ውጭ ማጥመቅ አይችልም። አንዱ apostolic succession concept ኡ በእነሱ ካልተጠመቅም valid አይደለም ጥምቀት። ስለዚህ የኢትዮጵያውያን ጥምቀት ራሱ valid አይደለም ማለት ነው በ apostolic succession ትምህርት ከሄድክ። ምክንያቱም አጥማቂው ራሱ ዲያቆን ነው እንጂ ቄስ አይደለም፣ ወይንም ደግሞ ሐዋርያ አይደለም። ፊልጶስ ነው ያጠመቀው ሐዋርያት ሥራ ምዕራፍ 8 ላይ ማለት ነው።
ለምሳሌ apostolic succession የሚባለውን ሀሳብ ካቶሊኮች ይቀበሉታል። እንደውም Pope ኡ ራሱ ከጴጥሮስ ነው። በጣም authority ው ትልቅ authority እንዳለው እንመለከታለን። ስለዚህ በዛና በዚህኛው እኛ ባለው በኦርቶዶክስ ደግሞ ትልቅ ልዩነት አለ። ተወጋግዘህ ማትቀባበልበት ማለት ነው። ስለዚህ ያ ቅብብሎሽ ራሱ ማን ጋር ነው ያለው ብለን መጠየቅ እንችላለን። በ Oriental አብያተ ክርስቲያናት መሰረት እንኳን ብንሄድ መሰረቱ አንድ ከሆነ ልዩነቱና መከፋፈሉን ደግሞ እንመለከታለን። ስለዚህ መጽሐፍ ቅዱሳችን ሐዋርያት የሰጡት በክርስቶስ የተሰጣቸውን ትምህርት ነው። ለዛ ነው በሐዋርያትና በነቢያት መሰረት ላይ ታንጻችኋል ብሎ ኤፌሶን ምዕራፍ 2 ቁጥር 20 ላይ የተናገረው ስለ ትምህርት ነው የሚናገረው። በክርስቶስ ኢየሱስ ስለተሰጠው በዛ ነው እየተመሰረተ የቀጠለው በክርስቶስ እንጂ የተለየ የሆነ ነገር ተቀብለን በዛ በኩል ብቻ ነው የምንለው አይደለም።
በነገራችን ላይ ሐዋርያት አንድም ቦታ ላይ ስልጣናቸውን አሳልፈው እንደሰጡ አንመለከትም። ለዚህ ማስረጃ የሚሆነው ምን እንደሆነ ታውቃለህ? በየቤተ ክርስቲያኑ ሲሄዱ ሐዋርያትን ሾሙላቸው የሚል ቃል የለም። ምክንያቱም ሐዋርያነት የነሱ ብቻ ነው። ለምሳሌ ጳውሎስ በየቤተ ክርስቲያኑ ሲሄድ የነበረው challenge ሐዋርያ አይደለም ነው አይደለም? እና ራሱ ብዙ ጊዜ defend አድርጓል አይደለም? እኔ ሐዋርያ ነኝ ጌታን አይቼዋለሁ ብሎ። ምክንያቱም ጌታን ማየት ለሐዋርያነት ትልቅ መስፈርት ስለነበር። ለምሳሌ አሁን ከሐዋርያት ሥራ ምዕራፍ 14 ከቁጥር 23 ላይ እንኳን ብትመለከት ምንድን ነው የሚለው? በየቤተ ክርስቲያኑም ሽማግሌዎቹን ከሾሙላቸው በኋላ ከጦሙም ከጸለዩም በኋላ ላመኑበት ለጌታ አደራ ሰጧቸው ነው የሚለው።
ሐዋርያት ሾሙላቸው አይልም። ምክንያቱም የሐዋርያነት ስልጣን አይተላለፍም። ምክንያቱም አንተም ቅድም ስትናገር እንደነበረው ቤተክርስቲያንን መመስረት፣ መጽሐፍትን መጻፍ፣ inspired የሆነ ቤተክርስቲያንን ሊመራ የሚችል መጽሐፍ መጻፍ የነሱ ስልጣን ብቻ ነበረ። ስለዚህ ለምሳሌ ሐዋርያትን ስንመለከታቸው የነሱ ስልጣናቸው ቤተክርስቲያንን የመመስረት ስልጣን ነበራቸው። ቤተክርስቲያንን የመመስረት ስልጣን ማለት እነሱ የሚናገሩት ቃላቸው የእግዚአብሔር ቃል ሆኖ ይቆጠር ነበረ። ምክንያቱም እነሱ ከክርስቶስ ጋር የዋሉ፣ ከክርስቶስ ጋር ያደሩ፣ የክርስቶስ የዓይን ምስክር የነበሩ፣ እንደገና ደግሞ በቀጥታ ከክርስቶስ የተማሩ ስለነበሩ የእነሱ ትምህርታቸው የክርስቶስ ትምህርት ሆኖ እንዲቆጠር እግዚአብሔር ያን ስልጣን ሰጥቷቸዋል። ከዚህ ውጪ ግን ይህንን ስልጣናቸውን ለማንም አሳልፎ አልሰጠም። ለዛ ነው መፍታትና ማሰር ከቅስና ጋር የሚገናኝ ያልሆነ፣ ወይንም ደግሞ አንዲትን ቤተክርስቲያን ሐዋርያዊት የሚያስብላት ከዚህ ሲወርድ ሲዋረድ የመጣውን ነገር መያዝ ሳይሆን የሐዋርያትን ትምህርት መያዝ ነው የምንለው። በዚህ context አሁን ያለችው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን እንደውም አንድ ነገር እንሞግታለን። Apostolic succession የለም ብለን እናምናለን። Apostolic succession በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ አሁን የለም። ለምንድን ነው የለም የምንለው? በሐዋርያት አስተምህሮ በፍትሐት ይታመናል የሚል ስብከት የለም። ሐዋርያት እንደዛ አላስተማሩ። ገድላት ላይ እንደተጻፈው የሆነ ገዳም በመርገጥ ትድናላችሁ ብለው ሐዋርያት አላስተማሩ። በቅዱሳን ቃል ኪዳን ትድናላችሁ ብለው ሐዋርያት አላስተማሩ። ስለዚህ እንደውም አሁን ባለችዋ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ apostolic succession የለም፣ ወይንም ሐዋርያዊ ቅብብሎሽ የሆነ ቦታ ቆሟል። የቱ ጋር እንደቆመ አናውቅም። የሆነ ቦታ ግን ሐዋርያዊ ቅብብሎሹ ቆሟል። ስለዚህ ሐዋርያዊ ቅብብሎሽ ተብሎ የሚታመነው አሁን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ ያለው ትምህርት መጽሐፍ ቅዱሳዊ አይደለም። እንደውም በመጽሐፍ ቅዱስ ስንመዝነው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከሐዋርያት ትምህርት አፈንግጣ የሰዎችን ትምህርት ተቀብላ ለሐዋርያት ትምህርት ጀርባዋን ሰጥታለች። ምክንያቱም በሐዋርያት ትምህርት መዳን በጌታ በኢየሱስ ክርስቶስ ብቻ ስለሚገኝ። እንግዲህ ሌላው በወንድማችን የተነሱና ፈጽሞ መጽሐፍ ቅዱሳዊ ያልሆኑ አስተምህሮቶች አሉ። ስለዚህ በተለይ ደግሞ ከጌታ እናት ከማርያም ጋር ተያይዞ የተነሱ ትምህርቶች አሉ። እነሱን እንመልከታቸው።
ጌታችን መድኃኒታችን ኢየሱስ ክርስቶስን ሳገኝ እናቱን እመቤቴን ቅድስት ድንግል ማርያምን በዛው አግኝቻታለሁ ማለት ነው። እና እመቤታችን ቅድስት ድንግል ማርያም በእውነት እኛ የእግዚአብሔር ቃል በገለጻት፣ እግዚአብሔር ደግሞ ለዓለም እንዴት ስጦታና በረከት አድርጎ እንደሰጣት በደንብ የገባን የተረዳን አይመስለኝም።
እንግዲህ እንደተመለከትነው ወንድማችን ኢየሱስ ክርስቶስን ሳገኝ ማርያምን አገኘው፣ እንደገና ደግሞ እግዚአብሔር ማርያምን ለዓለም በረከት አድርጎ ሰጥቷል ብሎ የተናገራቸው ንግግሮች አሉና እነዚህን ከመጽሐፍ ቅዱስ አንጻር እንዴት ታዩዋቸዋላችሁ? ነባ?
መጽሐፍ ቅዱስን መሰረት አድርገን እግዚአብሔር ለዓለም የሰጠው ማንን ነው የሚለውን ብንጠይቅ፣ ጥያቄውንም ብናስተካክለው ጥሩ ነው ብዬ ምክንያቱም አሁን ማርያምን እንደ ስጦታ ተቀብለናታል የሚለው ትምህርት ተደጋግሞ የምንሰማው ትምህርት ነው። ግን መጽሐፍ ቅዱሳችን ስጦታ አድርጎ የሰጠን ማን ነው? ትዝ ይልህ ከሆነ ብዙ ጊዜ የልደት ጊዜ የክርስቶስ ኢየሱስን መወለድ የምናስብበት ጊዜ የሚነሳ አንድ ሀሳብ አለ አደለ? ስለ ስጦታ ነው የሚወራው። አብ ለዓለም ስለሰጠው ትልቅ ስጦታ እና ያ ስጦታ ደግሞ ለሰዎች አማራጭ የሌለው የሚያስፈልጋቸው መድኃኒት እንደሆነ መጽሐፍ ቅዱሳችን ይነግረናል። ለዛ ነው በዮሐንስ ወንጌል ምዕራፍ 4 ላይ ኢየሱስ ክርስቶስ ራሱ ከሳምራዊቷ ሴት ጋር ሲነጋገር ምን ብሎ ነው የመለሰላት? ያቺ ሳምራዊቷ ሴት የራሷ ችግር ያለባት ነች። አብዛኞቻችንን ከክርስቶስ ኢየሱስ ማዳን በፊት የነበረውን ሕዝብ የምትወክል ነች። በሕማም ውስጥ ነው ያለችው፣ በድካም ውስጥ ነው ያለችው። መፍትሄ ያስፈልጋታል እና ለዚች መፍትሄ ለሚያስፈልጋት ሰው ሴት ክርስቶስ ኢየሱስ ጋር በነበራት ንግግር ውስጥ ክርስቶስን ስላልተረዳችው ክርስቶስ ስለ ማንነቱ የነገረበት ክፍል ነው። ቁጥር 10 ላይ እንዲህ ይላል። ኢየሱስም መልሶ የእግዚአብሔርን ስጦታና ውሃ ጠጭኝ የሚልሽን ማን መሆኑን ብታውቂው አንቺ ትለምኚው ነበርሽ፣ የሕይወትንም ውሃ ይሰጥሽ ነበረ አላት። ሴቲቱም ጌታ ሆይ መቅጃ የለም፣ ጉድጓዱም ጥልቅ ነው እያለች የሕይወትን ውሃ ከወዴት አገኛለሁ ስትለው እንመለከታለን። ክርስቶስ ራሱ ምንድን ያለው? የእግዚአብሔርን ስጦታ ማን እንደሆነ ብታውቂው የሚሰጠው ደግሞ ይህ ስጦታ ምንድን ነው አላት? ሕይወትን ነው አላት። ለክርስቲያኖች እግዚአብሔር ከሰማይ የሰጠን ታላቅ ስጦታ ልጁ ኢየሱስ ክርስቶስን ነው። በእርሱ ደግሞ ሕይወትን ተቀብለናል። ስለዚህ ለክርስቲያኖች የተሰጠ ከክርስቶስ ውጪ ሌላ ስጦታ የለም። ማርያምን መጽሐፍ ቅዱስ በገለጣት ልክ እናከብራታለን፣ በገለጣት ልክ እንረዳታለን። ከዛ ውጪ ግን መጽሐፍ ቅዱሱ ባላለው መልኩ ለዓለም በረከት፣ ለዓለም ሕይወት፣ ለዓለም ስጦታ የሚለው ስያሜ ለማርያም መጽሐፍ ቅዱሱ ስላልሰጠ እኛም አንሰጥም። እና አንዳንድ ጊዜ የማርያም ፍቅር ሰዎች በጣም ስላለባቸው መጽሐፍ ቅዱሱ ያሌለውን ትምህርት ለማርያም በመስጠት ውስጣቸው የሚሰማቸውን ስሜትና አይምሯቸው ላይ ያለውን ሀሳብ ለመግለጥ ይሞክራሉ። ማርያምን ብዙ ሰዎች እንግዲህ ፍቅራቸውን ለመግለጽ ሊሆን ይችላል፣ ከመጽሐፍ ቅዱሱ ውጭ የሆነ ነገር ለማርያም ሲሰጡ እንመለከታለን። አንዱም ከሚሰጡት አንጻር ለዓለም ስጦታ ነች ብሎ ነው። እንግዲህ መጽሐፍ ቅዱሱ በዛ ልክ አይነግረንም። የሚነግረን ስለ ክርስቶስ ኢየሱስ ነው።
እውነት ነው። በነገር ላይ ሰዎች በጣም ረጅም ርቀት ሁሉ ሄደው ምን ብለው ያምናሉ? የመስቀል ስር ስጦታዬ ሁሉ ይላሉ አይደለም። በነገራችን ላይ ከዚህ በላይ የምንፍቅና ትምህርት የለም። ምክንያቱም መጽሐፍ ቅዱስ ምን ይላል? ነፍሱን ለወዳጆቹ አሳልፎ ሰጠ ይላል። መስቀል ላይ የተቀበልነው ስጦታ ክርስቶስን ነው፣ የእርሱን ቤዛነት ነው እና ኢየሱስን ሳገኝ ማርያምን አገኘው ብሎ የተናገረ ሐዋርያ የለም። ጳውሎስ በጣም ብዙ መልእክታትን የጻፈ ሰው ነው። አንድም ቦታ ላይ ማርያም የሚለውን ቃል አልተጠቀመም፣ ወይንም የማርያምን ስም አልጻፈም። ለምንድን ነው? የክርስትና ዋና ጉዳይ ማርያም ስላልሆነች ነው። የክርስትና ዋና ኢየሱስ ነው። ስለዚህ ይሄ ኢየሱስን መውደድን፣ ኢየሱስን ማፍቀርን ለማርያም የማጋራት አባዜ ነው። ኢየሱስን ሳገኝ ማርያምን አብሬ አገኘው የሚል። እኛ ያገኘነው ኢየሱስ ክርስቶስ ነው። ሕይወት የሆነልን ኢየሱስ ነው። ማርያም ሕይወት አልሆነችንም። መድኃኒት የሆነን ኢየሱስ ነው። ቤዛ የሆነን ኢየሱስ ነው። ስለዚህ እንዲህ አይነቱ አስተምህሮ ፈጽሞ መጽሐፍ ቅዱሳዊ እንዳልሆነና ወንድማችን ወዴት እየተመለሰ እንዳለ በጣም ማስተዋል ይቻላል። ሌላው ከአባቶች ጋር ተያይዞ ስለ ማርያም የተነሳም ሀሳብ ነበር። እሱ እንዴት ታየዋለህ የሚለው።
አዎ፣ በጣም ጥሩ። እንግዲህ ከአባቶች ትምህርት ጋር ተገናኝቶ በተለይ በተደጋጋሚ ሲናገር ነበርና ከሐዋርያን አበው፣ በቤተክርስቲያን ውስጥ ካሉ አባቶች ትምህርት ጋር እነዛን ጽሁፎች ማየት ጀመርኩኝ እያለ እየጠቀሰ ነበር። ሲጠቅስ ግን ወዳጃችን ያው ስም ብቻ የጠቀሰው ከየት መጽሐፍ እነዚህን ሀሳቦች እንዳገኘ አልነገረንም። ያው የምንስማማበት እውነት አለ። ቴዎቶኮስ የሚባለውን ሀሳብ እኛም እንቀበላለን። ቄርሎስ የተናገረውን ሀሳብ ማለት ነው። ከዛ ጋርም ተገናኝቶ እንግዲህ ቄርሎስ እያለም ሲናገር ነበር። ስለ ማርያም አስተምሯል። የእነሱን ጽሁፎች ማየት ጀምሬያለሁ ምናምን ነገር ብሏልና ማየት ከጀመርክ ቄርሎስ ምን ተናግሯል ስለ ማርያም የሚለውን ላንብብላችሁ። ዮሐንስ ወንጌል ምዕራፍ 19 ከ25 እስከ 42 ድረስ ያለውን ክፍል ሲያብራራ እንደዚህ ይላል። በተለይም ከሉቃስ ወንጌል ምዕራፍ 2 ጋር ያገናኘዋል። በነፍስሽ ሰይፍ ያልፋል የሚለውን ሀሳብ ማለት ነው። እንግሊዝኛው መጀመሪያ ላንብብላችሁ። For doubtless some such train of thought as this passed through her mind። ስለ ማርያም ነው የሚያወራው። እንግዲህ ኢየሱስ በተሰቀለ ጊዜ ከመስቀሉ ስር ማርያም ነበረች አይደል? አሁን እናንተም እንዳላችሁት ቤተክርስቲያኒቷም የመስቀል ስር ስጦታ ነች ብሎ ይታመናል። ግን መስቀል ስር ላይ ማርያም ምን ነበር ስታስብ የነበረው የሚለውን ነው ቄርሎስ የጻፈልን እና እንደዚህ ይላል። በሀሳቧ ላይ እንደዚህ አይነት አመለካከቶች መጥተዋል ይላል። I conceived him that is mocked upon the cross. He said indeed that he was the true son of Almighty God, but it may be that he was deceived. ተመልከቱ፣ ምንድን ነው ያለችው? ይሄ የእግዚአብሔር ልጅ ነኝ ያለውን ያሾፉበታል። እሱም ተናግሯል፣ ግን ተሸውዶ ነበር እንዴት ላለች አለ። አይ የእግዚአብሔር ልጅ ነኝ ብሎ እንዴት መስቀል ላይ ይሰቀላል? እንዴትስ እንደዚህ ይቀልዱበታል? የሚል አስተሳሰብ ማርያም አእምሮ ላይ መጥቷል ይላል። ድጋሚ ላንብብላችሁ። He said indeed that he was the true son of Almighty God አይደል? የእግዚአብሔር ልጅ ነኝ ብሏል። But it may be that he was deceived፣ ተታሎ ሊሆን ይችላል አለች። ይህን የምትለው ማን ነች? ማርያም። እንደ ቄርሎስ ዘገባ ነው። የቄርሎስ የእኛንም አይደለም እየተናገርን ያለን። እንደ ቄርሎስ ዘገባ ማርያም ኢየሱስ ተታሎ ነበር እንዴ አለች ይላል። ከዛስ he may have erred when he said, "I am the life." ተመልከቱ፣ እኔ ህይወት ነኝ ሲል ተሳስቶ ነበር ማለት ነው። How did his crucifixion come to pass And how was he entangled in the snares of his murderers በማለት ማርያም ትጠይቃለች። ተመልከቱ፣ አሁን ተሰቅሏል ኢየሱስ አይደል? እየሞተ ነው። ስለዚህ እኔ ሕይወት ነኝ ሲል ኢየሱስ ተሳስቶ ነበር እንዲህ አለች። ለምን ከተባለ እየሞተ ነው እዚህ ጋር መስቀል ላይ። ስለዚህ የማርያም ሀሳብ ላይ እንደነዚህ አይነት ልክ ያልሆኑ አስተሳሰቦች መጥቶ ነበር። የእግዚአብሔር ልጅ ነኝ ሲል ተሳስቶ ነበር ማለት ነው። የዘላለም ሕይወት ነኝ ሲል ተሳስቶ ነበር ማለት ነው ብላ ማርያም ታስብ ነበር። ይህም ደግሞ ያው በነፍስ ሰይፍ ያልፋል የሚለው የአስተሳሰብ ሰይፍ እንዳገኛት ቄርሎስ ይዘግባል ማለት ነው። በጣም ብዙ ነገሮች ነው የሚናገረው ከዚህ ጋር አገናኝቶ። ስለዚህ አባቶች ትምህርት ላይ እንመለስ ከተባለ ወደዚህ መመለስ አለብን። ስለዚህ በሌላ አገላለጥ ማርያም በሐሳቧ ስታ ነበር ማለት ነው አይደል? በሐሳቧ ስታ ነበር። እንግዲህ ኢየሱስን የእግዚአብሔር ልጅ አይደለም እያለች ነው፣ በሌላ አገላለጥ እንደ ቄርሎስ ዘገባ ማለት ነው። ስለዚህ ወደ አባቶች ትምህርት እንመለስ ሲባል እነዚህንም ወደ እነዚህም ትምህርት እንመለስ የሚል ጥያቄ እናነሳለን። ግን ምንድነው መመዘኛ አለን። የሕያው ቃል ሁሉንም ይመዝናል። አባቶችም የተናገሩትን ሁሉ ዝም ብለን አንቀበልም። የምንቀበለው filter አድርገን በእግዚአብሔር ቃል ነው። እናንተ ግን የአባቶችን ትምህርት መቀበል ግዴታችን ነው ካላችሁ ይህንን መቀበል ምን ነው ግዴታችሁ ነው ማለት ነው። ግዴታችሁ ነው። ግን መጽሐፉ ስለ ማርያም የነገረን ነገር የእሱ እናት እንደሆነች በድንግልና እንደጸነሰችው ይነግረናል። ትሁት እንደነበረች ይነግረናል። እኛም ይህን ሀሳብ እንቀበላለን። በተለይም ከዮሐንስ ወንጌል ምዕራፍ 2 ጋር ተገናኝቶ የተነሳ ሀሳብ አለ። እሱም ላይ ብናወራበት ጥሩ ነው።
ዮሐንስ አፈወርቅ ዮሐንስ ወንጌል ምዕራፍ 2 ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እንግዲህ የማርያም አማላጅነት ማሳያ ከሆኑ ጥቅሶች መካከል ዮሐንስ 2 ነው። ማንኛውም ሰው ማርያም ታማልዳለች ሲል ዮሐንስ ወንጌል ምዕራፍ 2 ነው የሚጠቅሰው። ዮሐንስ ግን በመጀመሪያ ደረጃ ያንን ሲዘግበው የዘገበው ማርያም ታማልዳለች ለማለት አይደለም። እዛው ላይ ገልጿል። የኢየሱስ ክርስቶስም የመጀመሪያውን ምልክት በዚያ ያደረገ ክብሩንም ገለጠ ነው። ስለዚህ በእርሱ አመኑበት ነው። ስለዚህ የዛ ጥቅስ ዋናው ዓላማ ዮሐንስ ያንን ምልክት አይቶ ሲጽፍ ዓላማው ኢየሱስ የእግዚአብሔር ልጅ ነው፣ የእግዚአብሔር ልጅነቱንም እንደዚህ አይነት ምልክት እንደዚህ አይነት ድንቅ በማድረግ ገለጠው። በዛም ደግሞ ምክንያት ብዙ ሰዎች ደቀ መዛሙርቱ አመኑበት የሚለውን ነው መናገር የፈለገው እንጂ ስለ አማላጅነት አይደለም። ዮሐንስ አፈወርቅ ያንን በተለየ መልኩ ነው የፈታው። የምርም ማርያም ታማልዳለች ብሎ confirm አላደረገም። በተለየ መልኩ ነው የገለጸው። ምንድን ነው ያለው?
አዎ ልክ ነው። በተለይም አንቺ ሴት ከአንቺ ጋር ምን አለኝ የሚለውን ክፍል ሲያብራራ ግሳጼ ነው ነው የሚለው። ማርያም እንደዚህ ብሎ ይጠይቃል። ማርያም ማየት ትችላላችሁ homily ውን፣ ዮሐንስ ወንጌል ምዕራፍ 2ን ያብራራበት homily። ማርያም ከዛ በፊት ለምንድን ነው ኢየሱስን ያልጠየቀችው ታምራት እንዲያደርግ? አሁን ለምንድን ነው የጠየቀችው ብሎ ይጠይቃል። ይህ የሆነበት ምክንያት የዮሐንስ መጥምቁ ምስክርነት ሰምታ ነበር ስለ ኢየሱስ የተናገረው እና ደግሞ ደቀ መዛሙርቶችንም እያፈራ ነው። ስለዚህ አሁን ይህን ብጠይቀው፣ ይህን ታምራት አድርግ ብዬ ብጠይቀውና ታምራቱን ቢያደርግ በእርሱ በኩል የእሷ ታላቅነት ይመሰከራል። ስለዚህ ይህን አስባ ጠየቀችው ይላል። ኢየሱስም ይህን ስላወቀ ማርያምን ምን አላት? ገሰጻት ይላል። አንቺ ሴት ከአንቺ ጋር ምን አለኝ የሚለው ንግግር ግሳጼ ነው። ይህን የተናገረው ማን ነው? ዮሐንስ አፈወርቅ ግሳጼ ነው አለ። እና ለምንድን ነው የገሰጻት ሲባል ማርያም እንደ አይሁዳዊ ባህል custom tradition መሰረት በኢየሱስ ላይ የበላይ እንደሆነች እናት ስለሆነች፣ እናት በልጇ ላይ የበላይ ነች አይደል? ታዟለች እንደፈለገች፣ የበላይ መሆኗን ለማሳየት ትፈልግ ነበር ይላል። ከዛ ደግሞ ይጠይቃል፣ እናትና አባቶቻችን መታዘዝ የለብንም ወይ ይላል። መታዘዝማ አለብን ደግሞ ብሎ ይመልሳል። ግን በእግዚአብሔር ጉዳይ ላይ ሲሆን ግን አንታዘዛቸውም፣ በትልቅ አክብሮት አንታዘዛቸውም ይላል። ስለዚህ ኢየሱስ ማርያምን ዮሐንስ ወንጌል ምዕራፍ 2 ላይ አልታዘዛትም፣ ይልቁንም ገሰጻት በማለት homily ላይ ጽፏል።
በነገራችን ላይ ዮሐንስ አፈወርቅ ማቴዎስ ወንጌል ምዕራፍ 12 ቁጥር 47ንም የተረጎመበት መንገድ የተለየ ነው። ኢየሱስ እያስተማረ እንዳለ አንዱም እነሆ እናትህ ወንድሞችህ ሊነጋገሩ ፈልገው በውጭ ቆመዋል አለው። እርሱ ግን ለነገረው መልሶ እናቴ ማናት? ወንድሞቼስ እነማን ናቸው ብሎ መለሰ ይላል ኢየሱስ። እና ይህንን የኢየሱስን ቃል ዮሐንስ አፈወርቅ ሲተረጉመው ምንድን ነው? ማርያም ሰው ላከችበት ኢየሱስ ላይ እና መልእክት ላከችበት፣ እናቴ እየፈለገች ነው የሚል መልእክት መጣ፣ ጉባኤ መሃል ማለት ነው። እና ኢየሱስ ያኔ እናቴ ማናት ወንድሞቼ ማናቸው ብሎ የመለሰበት ምክንያት ማርያም በኢየሱስ ላይ ስልጣን እንዳላት ማሳየት ፈለገች። በጣም ብዙ ሰዎች ተሰብስበው እየሰሙት ስለነበረ እኔ እኮ የእሱ እናት ነኝ፣ ይሰማኛል፣ ያደምጠኛል የሚለውን እሱ ላይ ስልጣን እንዳላት ማሳየት ሞከረች። በትዕቢት ትፈተን ነበር ነው። በነገራችን ላይ ቅድም የሚለው እንደተናገረው ይሄ የኛ ሀሳብ አይደለም፣ ይሄ የኛ አይደለም፣ ዮሐንስ አፈወርቅ ነው። ወደኋላ እንመለስ ስላላችሁ ወደኋላ ስንመለስ ምንድን ነው የምናገኘው? ወደ አባቶች ትምህርት እንምጣ ስላላችሁ ወደ አባቶች ትምህርት ስንመጣ ምንድን ነው የምናገኘው የሚለው እንድናይ ነው። ዮሐንስ አፈወርቅ ይህንን ትርጓሜውን ይቀጥላል። ገብታችሁ ማየት ትችላላችሁ። የማቴዎስ ወንጌል ምዕራፍ 12 ቁጥር 47 ላይ ያለውን የዮሐንስ አፈወርቅን homily ማለት እና ምንድን ነው የሚለው? ማርያም ጌታን በመውለዷ የምታገኘው ነገር የላትም፣ የተለየ ጥቅም የላትም ነው የሚለው። እንደውም እንደዛ ነው የሚጠቀመው። የተለየ advantage የላትም። ማንኛውም ሰው በሚድንበት መንገድ ትድናለች ነው።
እንደውም ዮሐንስ ወንጌል ምዕራፍ 2 ላይ ግሳጼው ራሱ ያስፈለገበት ምክንያት ስለ ነፍሷ መዳን ያስብ ስለነበር ነው ይላል። ምክንያቱም በዚህ መንገድ ከቀጠለች መጨረሻው አያምርም አይደል? ምክንያቱም ኢየሱስ ላይ በላይ ለመሆን ትፈልጋለች፣ ማዘዝ ትፈልጋለች። ስለዚህ መጨረሻዋ ስለማያምር ለነፍሷ ድነት ሲል ማርያም ምን አደረጋት? ገሰጻት። ምን ማለት ነው? ወደ ትክክለኛው መስመር አስገባት ማለት ነው። ስለዚህ ማርያም የኢየሱስ እናት ስለነበረች ብቻ የዘላለም ሕይወት ታገኛለች ማለት አይደለም። ምክንያቱም እግዚአብሔር በዝምድና ስለማይሰራ።
እዚህ ጋር ግን ማስቀመጥ የምንፈልገው ትልቁ ነጥብ ምንድን ነው? የአባቶች ትምህርት fallible ነው፣ ሊሳሳት ይችላል። የአባቶች ትምህርት እንደወረደ የምንቀበለው አይደለም። ለምሳሌ አባቶች በጥምቀት ይዳናል ብለው ጽፈው ቢሆን ያንን እንዳለ እንቀበላለን ማለት አይደለም። አባቶች የጌታ እራት ይሄ ህብስቱና ወይኑ ተለውጦ ወደ ጌታ ስጋና ደምነት ተለውጦ ያድናል ብለው ጽፎ ቢሆን ኖሮ እውነት ነው ማለት አይደለም። በዚህ አጋጣሚ አይደለምንም እኛ እናንተ ራሱ የአባቶችን ትምህርት እየመረጣችሁ ነው የምትቀበሉት።
ለዚህ ማሳያ ዮሐንስ አፈወርቅ ራሱ የጠቀስ ነው። ለምሳሌ ዮሐንስ ወንጌል ምዕራፍ 2ን ይህን ብሎ አብራርቷል። ይህን አይቀበሉም። ከዛ ዮሐንስ ወንጌል ምዕራፍ 3 ላይ ስለ ጥምቀት ያስተማረው ደግሞ እንቀበላለን ይላሉ። ግን አይሆንም። ከተቀበልክ ምዕራፍ 2ንም ምዕራፍ 3ንም፣ አይ መርጠህ ከሆነ አንተ የምትቀበለው ምዕራፍ 2ን አልቀበልም ምዕራፍ 3ን ነው የምቀበለው ካልክ፣ እኔ ደግሞ ምዕራፍ 3ን አልቀበልም ምዕራፍ 2ን እቀበላለሁ ብል ለምንድን ነው ሐሰት መሆኑ? ለምንድን ነው መናፍቅ መሆኑ? ገባ? አንተ እየመረጥክ አይ ምዕራፍ 2 ይቅርብኝ ምዕራፍ 3ን ይይዛለሁ ካልክ መብቱ አለ ማለት ነው የመምረጥ አይደል? አይ መምረጥ የለም ካልክ እኮ ምዕራፍ 2ን መቀበል አለብህ። ግን አይ ዮሐንስ አፈወርቅ አስተሳሰብ ነው ካልክ ምዕራፍ 3ም የሱ አስተሳሰብ ነው። እሱ እኮ ሲጽፍ ይሄ የኔ አስተሳሰብ ነው፣ ይሄ የቤተክርስቲያን ዶግማ ነው እያለ አይደለም የጻፈው። በቃ ያሰበውን ነገር ጽፏል። ስለዚህ እኛ በቅዱሱ ቃሉ አማካይነት እየመረጥን ልክ የሆነው ልክ ነው እያል ልክ ያልሆነው ደግሞ ልክ አይደለም ብለን እየተውን የመሄድ መብቱ አለን።
ከዚህ ቀጥለን በጣም መናገር የምንፈልገው ነገር ወንድማችን ሐዋዝ የተመለሰበት ነገር እንዴት የሚያሳዝን እንደሆነ ነው። ምንድን ነው ያለው? እመቤታችን ቅድስት ድንግል ማርያም ውሃውን ወደ ወይን እንደለወጠችው ዛሬም ቢሆን ሲደክመን ታበረታናለች። ዛሬም ቢሆን መንፈሳዊ ጉድለት ሲያጋጥመን ይሄ ምን አይነት ከመጽሐፍ ቅዱስ ርቆ መሄድ፣ እንዴት መጽሐፍ ቅዱስን መርገጥ እና የጌታ የኢየሱስ ክርስቶስን ደም መናቅ እንደሆነ በጣም ነው የሚያሳዝነው። እና ማርያም መንፈሳዊ ጉድለት ሲያጋጥመን ትሞላለች ወይ ታሳስባለች ወይ?
ያነሳውን ጥቅስ ይዘን መሞገት እንችላለን እኮ። ያነሳውን ጥቅስና ያነሳውን ሀሳብ መንፈሳዊ ጉድለት ላይ ነው ወይ ማርያም ተገኝታ የሞላቸው? ሰዎቹ መንፈሳዊ ጉድለት ነው ወይ እዛ ቤት የጎደለው ወይንስ የሚታይ የሚጨበጥ የሚዳሰስ ወይን ነው የጎደላቸው? እሱን እንደተናገረችና እንደተለወጠ ነው የምናውቀው። ክርስቶስ ኢየሱስ ተአምር እንደሰራ፣ ተአምር ሲሰራ ደግሞ ሰዎች ሁሉ በእርሱ እንዳመኑ ነው የምናገኘው። እንግዲህ መንፈሳዊውን ጉድለት ከዚህ ጋር እንዴት እንዳገናኘው አናውቅም። ሰዎች ግን መንፈሳዊ ጉድለት ሲኖራቸው የሚያግዛቸው አቅም የሚሆናቸው በተለይ በአዲስ ኪዳን መንፈስ ቅዱስ እንደተሰጠ እናውቃለን። ለሐዋርያትም ጭምር ማለት ነው። ለተልእኮ ሲለዩ መንፈስ ቅዱስ፣ ለአገልግሎት ሲለዩ መንፈስ ቅዱስ፣ ሲደክማቸው መንፈስ ቅዱስ፣ የሚያበረታ መንፈስ፣ direction የሚሰጥ መንፈስ፣ የሚያቆም መንፈስ፣ ኢየሱስ ክርስቶስን የሚገልጥ መንፈስ፣ ቃሉን የሚያበራ መንፈስ በቆሙበት ስፍራ ሁሉ ትዝ ይላችሁ ከሆነ እስጢፋኖስ ሲቆም፣ እነ ጴጥሮስ ሲቆሙ፣ እነ ጳውሎስ ሲቆሙ ለክስ ሲያቀርቧቸው ቃል በቃል ከላይ የሚጻፈው ምንድን ነው? መንፈስ ቅዱስ በጴጥሮስ ላይ ሞላበት፣ እንዲህም ብሎ ተናገረ።
በእስጢፋኖስ ላይ መንፈስ ቅዱስ ሞላበት እንዲህም ብሎ ተናገረ ይላል። ብርታት አቅም የሆነው በአዲስ ኪዳን መንፈስ ቅዱስ ነው። መንፈሳዊ አቅምን የሰጠው ማለት ነው። ከሶስቱ አካል አንዱ አካል የሆነው መንፈስ ቅዱስ ነው ለመንፈሳዊ ብርታታችን አቅም የሆነው እና በአዲስ ኪዳን ውስጥ ሁሉ የምናየው ይሄንን ነው። እና ማርያምን የመንፈሳዊ ጉድለት ሞይ አድርጎ ማምጣት አዲስ ትምህርት መፍጠር ነው። ቅድም እንዳልኩ ነው። አንዳንዴ ፍቅርህን አጉል ስታደርገው መስመር ትጥሳለህ እና እየጣስን ያለነው አሁን የሰውን ፍላጎት ሳይሆን የመጽሐፍ ቅዱሱን ሐሳብ ዳርቻ ነው እየጣስን ያለነው። የዚህን መጽሐፍ ቅዱስ እውነታ ስንጥስ ደግሞ ከእግዚአብሔር ሐሳብ ነው የምንወጣው። መንፈስ ቅዱስ እኮ አምላክ ነው። ስለዚህ ሰዎችን የሚያበረታው እርሱ ነው። በሁሉ ቦታ መገኘት የሚችል አምላክ እርሱ ነው። ስለዚህ ይሄንን የሚያበረታውን መንፈስ ነው እየካድን ያለ ነው ማለት ነው አይደል እንዴ? ሮሜ መልእክት ምዕራፍ 8 ላይም ሲናገር ምንድን ነው? መንፈስ በድካማችን እንዴት እንደምንጸልይ አናውቅም ይቃትትልናል እያለ ስለ መንፈስ ቅዱስ ነው እየተናገረ ያለው። Direction የሚሰጠን አቅም የሚሰጠን እሱ እንደሆነ ነው እየተናገረ ያለውና ተክተ በመንፈስ ቅዱስ ፋንታ ማርያምን ማስገባት ማለት አንደኛ አዲስ ትምህርት መፍጠር ነው። ከሐዋርያትም ያልተቀበልነው አንድም ሐዋርያ ለመንፈሳዊ ጉድለቴ ማርያም ሞላችልኝ ያለ የለም። ከዛም በኋላ የምናገኘው አባት የለም እና የትኛውም አባት ደግሞ እንዲህ ብሎ ቢሆን እንኳን መመዘኛችን መጽሐፍ ቅዱስ ነው። የመንፈሳዊ ጉድለት ሙላት መንፈስ ቅዱስ ወይስ እግዚአብሔር ወይስ ደግሞ ማርያም የሚለውን መፈተሽ መቻል አለብን። ማርያም ራሷ እኮ አቅሟ ራሱ እግዚአብሔር እንደሆነ በጸሎቷ ስትናገር እንመለከታለን።
ልክ ነው። በነገራችን ላይ በኦርቶዶክስ ቤተክርስቲያን ውስጥ የምናየው ትልቁ theological error ምንድን ነው? የአብን የወልድን የመንፈስ ቅዱስን ሚና ለማርያም መስጠት ነው። እንዴት እንደሆነ ልንገራችሁማ። ምን ይላል? አዳምና ሔዋን ማርያምን ለማመስገን ተፈጠሩ ነው አይደል የሚለው? ማርያምን ለማመስገን እንግዲህ ሰው የተፈጠረው እግዚአብሔርን ለማመስገን ነው አይደለም? ስለዚህ ይሄ የእግዚአብሔርን ክብር ለማርያም መስጠት። ሌላው መዳን ያለው በክርስቶስ ኢየሱስ ነው። ድርሳነ ኪዳነ ምሕረት ላይ ስትመለከት የማርያምን ስም የሚጠራ ሁሉ ይድናል ይልሃል። ስለዚህ የክርስቶስን የወልድን ስራ ደግሞ ለማርያም ይሰጣል። በደከምን ጊዜ የሚያበረታን ድካማችንን የሚያግዝ ደግሞ መንፈስ ቅዱስ ነው። አሁን ደግሞ ወንድማችን ሐዋዝ ደግሞ የመንፈስ ቅዱስን ለማርያም ደግሞ ሰጥቶ already ያለውን theological error ሲያስቀጥለው ደግሞ እንመለከታለን። ስለዚህ ወዳጆች ማስተዋል ያለብን ነገር ምንድን ነው? ማርያም ልክ እንደ ማንኛችንም ክርስቲያኖች ክርስቲያን ነች፣ ጌታን ወልዳዋለች። በዚህ ምክንያት ግን የአምላክነት ቦታና ስፍራ አላት ማለት አይደለም። የክርስቶስ ኢየሱስን ቦታ እንሰጣታለን ማለት አይደለም። ስለዚህ ከእንደዚህ አይነት ትምህርት ከእንደዚህ አይነት የስህተት አስተምህሮ ራሳችሁን እንድትጠብቁ ልናሳስባችሁ እንወዳለን። ሌላው ወንድማችን ሐዋዝ አንድ የተናገረው ንግግር አለ። እሱ ትንሽ አስገርሞናል። እሱን ሰምተን ደግሞ ተመልሰን እንምጣ።
አሁንም ከአሁን በፊት ከቤተክርስቲያን ውጭ ሆኜ የሰራኋቸው ዝማሬዎች በዚህ እውነት ውስጥ ድጋሚ መቃኘት ይኖርባቸዋል። እግዚአብሔር ፈቃዱ ቢሆን በፈቃደ እግዚአብሔር ደግሞ በምክረ ካህናት እነዚህ ነገሮች ታርመው መስተካከል ያለባቸው ቃላት፣ መስተካከል ያለባቸው ስነ መለኮታዊ ሀሳቦች፣ ትምህርቶች ቤተክርስቲያናዊ ኦርቶዶክሳዊ
እንደሰማችሁት ነው። መዝሙሮቹ ይስተካከላሉ፣ edit ይደረጋሉ ብሏል። እንዴት አያችሁት?
ያው እንግዲህ ሲያነሳው እንደነበረ የትምህርት ስህተት ወይም ደግሞ የቀኖናና የዶግማ ስህተቶች ካሉባቸው እሱን በኦርቶዶክሳዊነት መስፈርት መሰረት ይስተካከላሉ።
ኦርቶዶክሳዊ ነገረ ድህነት ማለት ነው። ቅድም እንዳነሳ።
አዎ። ስለዚህ ይሄ ማለት ምንድን ነው? አንድን ዝማሬ ለማስተካከል መስፈርቱ ኦርቶዶክሳዊ የሆነ ቅኝት ወይንም ትምህርት ነው ወይንስ መጽሐፍ ቅዱስ? ምክንያቱም እስቲ ደግሞ ጊዜ ሰጥቶን እናያቸዋለን ሐዋዝ ምንን እንደሚያስተካክል። አብዛኞቹ ከእግዚአብሔር ቃል ጋር የተባበሩ ዝማሬዎችን እስከ ዛሬ በድንቅ ሁኔታ ሲያገለግል ሲዘምር ተመልክተነዋል። አሁን የክርስቶስን የማዳን ስራ ነው ወይንስ በሰማይ መዝገብ ያመነ ሰው መጻፉን ነው የሚሰረዘው እና የሚሉትን ተመልክተን እንግዲህ በጊዜው ስንደርስ ሲያስተካክላቸው ደግሞ ሀሳብ የምንሰጥባቸው ይሆናል ማለት ነው። ይሄ ግን ምንን ያሳያል? ለክርስቶስ ኢየሱስና መጽሐፍ ቅዱሳዊ መሰረትነት ያላቸውን ትምህርቶች እስከ ማስተካከል ድረስ የሚደርስ መመለስ ነው እየተመለሰ ያለው።
አዎ፣ በነገራችን ላይ መዝሙሮቹ ያለፈበትን የህይወት መስመር የሚያሳዩ መዝሙሮች ናቸው አይደል? በፊት እንግዲህ በኦርቶዶክስ ቤተክርስቲያን በነበረበት ጊዜ ኢየሱስን ስለ ኢየሱስ ሲዘምሩ፣ ስለ ኢየሱስ ሲሰብኩ እንዴ ሌላ መጨመር አለባችሁ ስለሚባሉ በዛ ጭንቀት የወለደው መዝሙር ነበር አይደል?
እውነት ነው።
በነገራችን ላይ የአዋዝ መዝሙሮች ከህይወት ልምዱም ተነስቶ የዘመራቸው መዝሙሮች አሉ። በፊት ከመውጣቱ በፊት በኦርቶዶክስ ቤተክርስቲያን የዛሬ 9 ዓመት በፊት በኦርቶዶክስ ቤተክርስቲያን ኢየሱስ ብቻውን ስለማይሰብኩ፣ ለኢየሱስ ብቻ ስለማይዘመር፣ ኢየሱስን ለመዘመር ቅድመ ሁኔታ ስለሚቀመጥ፣ ምን ማለት ነው? አንድ ስለ ኢየሱስ፣ አንድ ስለ ማርያም፣ አንድ ወይም ስለ ተክልዬ፣ አንድ ስለ መልአክ ይባላል አይደል? ዝም ብለህ ስለ ኢየሱስ ብቻ ዘምረህ ከወረድክ ችግር አለብህ። ስለዚህ እንደዚህ አይነት ችግሮች ስለነበሩ በዛ በነበረው የአገልግሎት መስክ ላይ የዘመረው ዝማሬ ነበር። ምን የሚል? መቼ ነው ያለ ቅድመ ሁኔታ የሚል ዝማሬ አሰምቶ ነበርና እስቲ እሱ
እኔ ራሱ አስታውሳለሁ ይሄ መዝሙር ሲወጣ እኔ ራሱ ኦርቶዶክስ ቤተክርስቲያን ውስጥ ነበርኩኝ እና ወንጌል የገባኝ ወቅት ላይ ነኝ የነበርኩት፣ ግን አልወጣሁኝም እና በጣም ልብ የሚነካበት መዝሙር ነው። በቃ እውነትን መስበክ ትፈልጋለህ፣ ወንጌልን ማገልገል ትፈልጋለህ፣ ግን አትችልም። እና እዛ መዝሙር ላይ እንደውም አንድ ግጥም አለ። እርቃን ተሰቅለ እርቃን የዋልከው፣ ስለ ልጄ ያላፈርከው፣ ቃልህን ባሰት እንዳልቀባባ መንፈስ ይርዳኝ አባባ ይላል። እና ዛሬም ቢሆን እንደዛ ነው ልንል የምንችለው። በእውነት ይህንን የገባንን እውነት በምንም ነገር እንዳንለውጠው፣ ይሄ የገባን ኢየሱስ፣ ይሄ የገባን ወንጌልን በምንም እንዳንቀይረው መንፈስ ቅዱስ ይርዳን።
አሁን ላይ ቆሜ የራሱ መዝሙር ስሰማ የፈራም ይመስለኛል። ማለት መቼ ነው እንዳልመለስ እርዳኝ መንፈስ ቅዱስ። አሁን ቅድም ምን እያልን ነው? ማርያም ትርዳን እያለ ነው። አሁን መንፈስ ቅዱስ እርዳኝ ማለት ከዛ ደግሞ ለእውነት መቼ ነው ማደላው እያለ ነውና አሁን የምንናገረው ወንድማችን አዋዝ ለእውነት አድላ እርዳኝ ያልከው መንፈስ ቅዱስ ዛሬም ሊረዳ የታመነ ነው እና ራስን ለሱ እንድታሳልፍ ዛሬም ጥሪያችን ነው።
ያነበብነው የእግዚአብሔር ቃል ልባችን ላይ ስለበራ ጌታ ኢየሱስ ክርስቶስንም ስላወቅ ነው። እኛ ግን ዛሬ ላይ ምን ብለን እንዘምራለን?
በመንፈስ በእውነት ላምልክ ላምልክ ላምልክ፣ ክብርህን እያየው ላክብር ላክብር ላክብርህ። በሶሎሞን መቅደስ አልባዘነ፣ መንፈስን በስፍራ አልገድብም። ስምህ ነው ያምልኮ ማዕከሌ፣ መቅደስ ማደሪያ ነኝ ጌታዬ፣ መቅደስ ማደሪያ ነኝ ጌታዬ። በመንፈስ